የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል አሰፋ ብዩ በሰጡት መግለጫ ሰሞኑን በአማራና ኦሮሚያ አንዳንድ አካባቢዎች በህብረተሰቡ የተነሱ ጥያቄዎች ወደ ሁከትና ብጥብጥ ተቀይረው በሕይወትና በንብረት ላይ ጉዳት መድረሱን ገልጸዋል። ይህ ደግሞ ከውጭና ከሀገር ውስጥ እንደ ፌስቡክ ያሉ ማህበራዊ የመገናኛ ብዙሃንን ተጠቅመው ህብረተሰቡን ለአመፅ ለማነሳሳት የሞከሩ የጥፋት ኃይሎች ሴራ መሆኑን አስረድተዋል።
አውሮፓና አሜሪካ ነገር ሆኖ አሸባሪ ፖለቲካ ፓርቲዎች፣ ፖለቲካ ድርጅቶች፣ ቡድኖች ግንቦት ሰባትና ኦነግ በዋናነት የሚዲያ አውታሮችን በመጠቀም ነው ይህን ያሰራጩት። አንዳንድ ህጋዊ ፖለቲካ ፓርቲዎች አባላትና አመራሮችም እዚህ ውስጥ ተሳትፈዋል። እነማን ናቸው? አሁን መግለጽ አልፈልግም። በማስረጃ ግን ለህዝባችን ይፋ እናደርጋለን። በህዝባችን ውስጥ የሌለ፣ ህዝባችን የማይፈልገው፣ ያልለመደ አብሮነትና የአንድነት እሴቱን ለመናድ፣ በዚህም ህዝብ ከህዝብ ጋር እንዲጋጭ እና የህይወትና የንብረት ውድመት እንዲደርስ አልሞ እየሰሩ ያሉ የልማታችን የህዝባችን ጠላት ነው ይህን ያካሄደው።
እንደ ሀገር ተከባብሮና ተፈቃቅዶ የመኖር ባህልን የሚጥሱ፣ ህገ መንግስታዊ ስርዓቱን የሚጻረሩ ተግባራትን የፈጸሙ አካላት ስራ በጸጥታ አካላትና በህዝቡ የነቃ ተሳትፎ መከላከል ተችሏል ያሉት ኮሚሽነር ጀነራሉ ህብረተሰቡ ይህንን ተግባር አጠናክሮ እንዲቀጥልም ጠይቀዋል።
መረጃ ከማቅረብና ጥቆማ ከማቅረብ ባሻገር አካባቢውን አሁን ተደራጅቶ እየጠበቀ ነው ያለው ህዝብ። ስለዚህ የሰላሙ ባለቤት ህዝብ ነው። ከሰላሙ የሚጠቀመውም ህዝብ ነው። ይሄ ሰላም ቢናጋ የሚጎዳውም ህዝባችን ራሱ ነው። ስለዚህ ለዚህ መንቀሳቀስ አለበት። ይሄ ነው ህዝቡ ነው። ይህንም ደግሞ በተግባር አሳይቷል።
በአካባቢዎቹ በተደረጉ ሰልፎች በተፈጠረው አመፅና ሁከት ምክንያት ብሔርን መሰረት ያደረገ ጉዳት እንዳይደርስ ህብረተሰቡ ላሳየው መደጋገፍም ፖሊስ አድናቆት አለው ብሏል። ይሁን እንጂ ለህይወት መጥፋትና ንብረት መውደም ምክንያት የሆኑ አካላት ላይ ህጋዊና ተመጣጣኝ እርምጃ እንደሚወሰድም ጠቁሟል።
ቦምብ ይዞ ህዝብ ላይ፣ የህዝብን ሰላም ለመጠበቅ በወጣው ሰራዊት ላይ እርምጃ የወሰዱ፣ ክላሽ ይዞ እርምጃ የወሰዱ፣ የተለያየ መሳሪያ ይዞ እርምጃ የወሰዱ፣ ባንዲራ የኢትዮጵያን ብሔር ብሔረሰቦች ባንዲራ ያወረዱ፣ ጸረ ህገ መንግስታዊ የሆነ ባንዲራ የሰቀሉ፣ አመጹና ሁከቱን የመሩ የፖለቲካ ድርጅት አባል ይሁን፣ የፖለቲካ ድርጅት አመራር ይሁን፣ ሌላ ግለሰብ ይሁን መረጃና ማስረጃ አደራጅተን ለህግ አቅርበን ተመጣጣኝ ቅጣት እንዲወሰድ ይደረጋል። ይሄ 99% ዝም ብሎ የገባው ኃይል ግን የተሳሳተ መሆኑን ተነግሮት እሱም መሳሳቱን አውቆ ተረድቶ እና በቂ ግንዛቤና በቂ ስልጠና ተሰጥቶ ወደ ህብረተሰቡ እንዲቀላቀል እናደርጋለን።
ጥፋተኞችን አጋልጦ በመስጠትና ሰላሙ በመጠበቅ ረገድ ህብረተሰቡ እያሳየ ያለውን ትብብር አጠናክሮ እንዲቀጥልም ኮሚሽነር ጀነራሉ ጥሪ አቅርበዋል።